በማዕከላዊ ኢትዮጵያ ክልል በሀዲያ ዞን ሶሮ ወረዳ የሚኖሩ የደንጣ ማህበረሰብ አባላት በመንግስት አካላት እየደረሰባቸው ያለውን እስርና እንግልት አስመልክቶ በተደጋጋሚ ለኢሳት ቅሬታቸውን ያቀርቡ እንደነበር ይታወሳል። የማህበረሰቡ አባላት በተለይ ከአንድ ወር በፊት የደንጣ ልማት ማህበር መስራች ስብሰባ ላይ ለምን ተገኛችሁ በማለት በግንቢቾ ከተማ ቤት ለቤት ተለቅሞ መታሰራቸውን ኢሳት የሶሮ ወረዳ አስተዳዳሪ ምላሽን በማካተት ዜናው ተሰርቶ እንደነበርም አይዘነጋም። ይህ በእንዲህ እንዳለ የታሰሩት ሁሉም ወጣቶች ለ31 ቀን ያለምንም ክስ ፍርድ ቤት ሳይቀርቡ ከታሰሩ በኋላ ከ6 ቀን በፊት በ20 ሺህ ብር ዋስትና ቢለቀቁም አሁንም የደህንነት ስጋት ላይ መሆናቸውን ይናገራሉ።
ልጆች ወደ የስራቸው መግባት አልቻሉም። ስራ ከሚሰሩበት የመጡ አሉ። ወደ የቤታቸው መመለስ አልቻሉም። ምክንያቱም informally የተደራጁ ወጣቶች ስለነበሩ መጥተውም የተለቀቅንበት ከሆሳዕና መጥተው የሚያስፈራሩ ልጆች ከመጣችሁ እንገላቸዋለን የሚባል ነገር ስለነበረ ወጣቶችም ሌሎች በስራ ላይ የነበሩ ሰዎችም የመንግስት ሰራተኞችም አሉ። የግል ስራ ሰርተው በጉልበት ስራ የሚተዳደሩም በዛ ውስጥ ነበሩና ማንም ወደ ቀየው ተመልሶ ስራ መስራት አልቻለም።
በዋስትና ከእስር ከወጣን በኋላ አሁንም ወደ ቤት መመለስ አልቻልንም የሚሉት ወጣቶቹ በተለይ ከግንቢቾ ከተማ ማስፈራሪያ እየደረሰባቸው ስለሆነ የመኖር መብታችን አልተጠበቀም ሲሉ ነው ቅሬታ የሚያሰሙት።
አሁን ከወጣን በኋላ still ነው አሁን ወደ ቤት አልተመለስንም።
የት ነው ያለው አሁን?
አሁን ሆሳዕና ነኝ ያለሁት።
ለምን አልተመለስክም?
እያስፈራሩን ያው በቴሌግራም ይልኩልናል፣ በኢሞ ይልኩልናል፣ ደውሎ ይሰድቡናል። ወንድ ከሆናችሁ ምድራችንን እርገጧት ይሉናል።
እነማን ናቸው?
የግንብቹ ከተማ ወጣቶች ናቸውና በዋስ ቢለቀቁም የት ተመልሰው የት እንደሚሄዱ እናያለን። ወንድ ከሆኑ እስቲ ከተማችንን ይርገጡ እያሉ እያስፈራሩን እስከ ይኸው ወደ 40 ቀን እየተጠጋን ነው ከቤት ከወጣን።
እኛ የምንጠይቀው ደህንነታችን እንዲጠበቅልን ነው የምንፈልገው። ምክንያቱም ማንም ሰው የመኖር መብቱ ተጠብቆለት መኖር አለበት። እኩል የሆነ ፍትህ እንዲኖር ነው የምንፈልገው። አንድ ሰው ግንቢቹ ሄዶ የመኖር ዋስትና የመስራት ዋስትና አልተረጋገጠም።
የደንጣ ማህበረሰብ አባላት ሰብአዊ መብት ተሟጋች የሆኑት አቶ አበበ አዴሎ በዋስትና የተፈቱት ወጣቶች ሰብአዊ መብታቸው ተከብሮ ተንቀሳቅሰው መኖርም ሆነ መስራት ስላልቻሉ ተገቢ የሆነ ፍትህ እንዲሰጣቸው ጠይቀዋል።
ያው መጀመሪያም ከሳሽም መስካሪውም ፈራጅ ዳኛውም አንድ ሀዲያ ነው። አንድ ደንጣን የማፈናቀል ተግባር እየተከናወነ መሆኑ ግልጽ ነው። ባልሰሩበት ወንጀል ባልተከሰሱበት ሁሉም ስልጣን በእጄ ነው በማለት ሰብአዊ መብት የተገፈፈበት ብሔረሰብ ነው። አሁንም ያን የመቀጠል ሁኔታ እየታየ ነው። ወደ ቤት ሄደው ወደ ሰፈር ሄደው በዋስትና የወጡት መልሰው ሊሰሩ፣ ሊማሩ፣ ሊነግዱ እንዳይችሉ ከዚህ አንጻር አሁንም በዋስ ቢፈቱም በሰላም ተረጋግቶ መማር መስራትና መነገድ የሚችሉበት መንግስት አልፈጠረልንም።
በሀዲያ ዞን የሶሮ ወረዳ አስተዳዳሪ አቶ ደስታ ዲቶሬ በዋስትና የተፈቱት ወጣቶች ጉዳያቸው በሕግ የተያዘ ስለሆነ እነሱን የሚከታተልም ሆነ የሚያስፈራራ አካል የለም ሲሉ ነው ማስተባበያ የሰጡት። የደንጣ ማህበረሰብ ወጣቶች በቅርቡ ዋስትናቸው ተከብሮ ከእስር ወጥተዋል። ግን አሁንም ወደ ቤታችን መሄድ አልቻልንም፣ ወደ ቀያችን ወደ ቤታችን መግባት አልቻልንም፣ ወጣቶች እያስፈራሩን ነው እያሉ ቅሬታ በተደጋጋሚ እያቀረቡልን ነውና
እና ታዲያ ለእነሱ እኛ ጥበቃ እንቀጥራለን። ምን መንግስት ናቸው እነሱ ጋርድ የሚመደብላቸው።
በዚህ ጉዳይ ላይ ምን ሀሳብ አለ ብለን ነው የደወልነው።
በሰላም ምድር ላይ የማየውን ነገር የሚያሰሩ ሰዎች ይህ አይነት ነገር የለም። ወጣቶችን እርስ በርስ እንደ ድሮ ተግባብቶ አይኖርም።
ምንም ችግር የለም ነው የሚሉኝ።
አረ እኛ አላወቅንም። አሁን እንዲህ አይነት ችግር እንዳለ አላስተዋልንም። ይኸው ከተማ ውስጥ ከተማ ሰላም ነው እስካሁን። ለምን ተፈታ ለምን ታሰረ የሚል ጥያቄ የሚያቀርብም የለም። ያኔ በፈጠሩት ጥፋት ታሰሩ። በዛ በዋስትና ወጡ። ማንም የሚከታተል የለም። ህግ እዛ በያዘው መስመር ህግ ይከታተል እንጂ ምንም አይደረግም።
በጉዳዩ ላይ ተጨማሪ ማብራሪያ ለማግኘት ለሀዲያ ዞን ዋና አስተዳዳሪ ለአቶ ማቴዎስ አንዩና ለሀዲያ ዞን ፖሊስ ኮሚሽን ኃላፊ ለኢንስፔክተር ተሾመ ባትሶ የእጅ ስልኮች ላይ በተደጋጋሚ ብንደውልም ምላሽ ባለማግኘታችን ማካተት አልተቻለም።